የዛሬ 5 ዓመት እርጉዝ ነበርኩኝ እና አሜን የኔ ልጅ ናት።
ኧረ በእናትሽ ቀልድ ቀልድ እየመሰለኝ ነው።
ምን እያደረጋችሁ ነው?
ሰላም ቤተሰብ ታና ጽጌ ሌሊት በሌሊት ወጥተው እንዲሁም ግብዣ ተጠርተን ነው ብለው አብርሽን ሲረብሹት ነበረ። ዛሬ ደግሞ እንግዲህ ማለት ነው የአቤላን 50K አክብረውለታል። በነገራችን ላይ አፌ ወደ 300 እየሄደ ነው። ይሄ ልጅ በቅርብ 300 K ይገባል ይመስለኛል። አረ ያርግለት፣ የምር ምስኪን ጸባይኛ ልጅ ነውና ቤተሰብዬ like ሳታረጉ subscribe ሳታረጉ አትዩ ቪዲዮ። እናም አግዙት፣ like subscribe እያረጋችሁ በቅርብ ወደ 100,000 ማለት ነው። እና የአቤላን ፕሮግራም ቆንጆ አድርገው አዘጋጅተውለታል። ሩታ ቀበጥበጥበጥበጥ ስትል ነበር። አይታችሁ ከሆነ ቪዲዮ ላይ ማለት ነው። ነገር ስሯ ታስቃለች። Wow ሩታ ቀሚሷ ሲያምርባት! በቃ ሩታ አሁን ገና ቀሚስ ለሴት ልጅ ውበቷ ነው የሚለውን ማሳያ እየሆንሽ እየመጣሽ ነው። በርችልን፣ እኛ እንደግፍሻለን። Push ቤተሰብ ማለት ነው። ሩታን ቀሚስ ቀሚስ ሩታና ቀሚስ bravo እያላችሁ አበረታቷት ማለት ነው። እኛ ስናበረታታት እሷም ደግሞ ይሄ ቁርጥራጭ ምናምን ምናምን ነገሮችን እያስጠላት እየተወች ትመጣለች። አይደለም ቤተሰብ? Wow እኛ ካልደገፍን ማለት ነው እንዴት አድርጋ ትተወዋለች? እና እንግዲህ አሁን ያልተሰተረችው መሰተር የቀራት ጽግሻ ናት። ሩታዬ ያስተካከለች ነው ሁሉም ነገራቸው። Still ሩታ እንኳን የፀጉር artificial አታበዛም ብዙም። አንደኛ ደረጃ ሪከርድ የሰበረችው ጽግሻ ናት። አሁን ላይ ደግሞ ጽጌ ዊግ እየቀነሰች መታ በተፈጥሮ መምጣት ጀምራለች። Very nice ብለናል። ሲቀጥል ያው ደግሞ የሆድ እምብርት ክፍት ምናምን ልብሶችንም እንደምትታይ ተስፋ እናደርጋለን። ያው ለ audience ፊት የሆነ ቆንጆ አሁን ሩታ እየለበሰች ያሉት ቀሚሶች wow በጣም smart ናቸው። በእውነት በጣም በቃ የሴት ልጅን ማንነት፣ ውበት፣ ስርዓት ሁሉን ነገር የሚገልጽበት አለባበስ ነው። በጣም ወደነዋል። ብዙ ሰው ወዶታል። እኔም ወድጄዋለሁ። ይመችሽ ሩታዬ፣ በርቺ። እናም ማለት ነው እንግዲህ ለአቤላ አያችሁ አይደለ 300 K ጋር ነው ያሉት። እኔ 300 K ተጋባብኝና አብርሽ ነው ምንድነው 300 K ላይ ምሮጡ ቶሎ ብዬ 50K አክብረውለታል። ግን ይሄ ልጅ በቅርቡ 300 K ይገባል ማለት ነው። እንዳፍሽ አርግለት በሉኝ። እናም ቆንጆ ፕሮግራም ነበረ። በቀጣይ ደግሞ ወደ ጽጌ ሲሄድ ጽጌ አብርሽና ሩታን ጠርታ እኔ ከዚህ በፊት በትዳር ሳይሆን አንድ ጓደኛ ነበረ ልጅ አፍርቻለሁ እና መቼም ልጄን ደግሞ አሁን ላይ ቤተሰብም ጋዚም እዛ እያለች እያደገች ነው። ግን ከዚህ በኋላ ቋሚ ሆና እንድታድግ እናንተ ጋር እንድትወስዱ እፈልጋለሁ እንድታሳድጓት ብላ ወጥራ ያዘቻቸው። በመጨረሻም እንግዲህ ግራ ገባቸው። በነገራችን ላይ በዚህ በኑሮ ውድነት፣ ኑሮ ውድነት ሰው ናላውን ባዞረበት ጊዜ አንቺ ልጅ አሳድጉት ያቸዋለሽ። ኧረ ተይ ተይ ተይ፣ ሆይ ጉድ! ለአንድ ነፍሱ እንኳን ምን ያህል ከባድ life እያሳለፈ እንደሆነ የኢትዮጵያ ሕዝብ በየቤቱ ሁሉም የሚያውቀው ጉዳይ ነውና እነሱ ትክክል ናቸው። በነገራችን ላይ እኔ በናብርሽ አልፈርድም። ለምን ወዲያው እሺ የሚሉበት ምንም ምክንያት የለም። አንደኛ ነገር በምንም ነገር እርግጠኛ አይደሉም። የልጁ አባት ጋር ያለው ነገርስ ምን ይመስላል? ነገ ብዙ ችግር ይመጣባቸዋል። እንቺ ልጅ ልቀበል ቢሉ እንኳን ማለት ነው። ሲቀጥል ያው እናስብበት ነበር ያሉት። አብርሽ ዳይፐር ታረጋለች እንዴት ታረጋለች እያለ የሚጠይቀው ጥያቄ አላሳቃችሁም ቤተሰብ ማለት ነው። እሱ አሁን በቃ እንዴት ነው በራሷን ችላ ራሷን የምታስተዳድር ልጅ ነች ወይ ብሎ እርግጠኛ መሆን ፈልጓል በመጀመሪያ ማለት ነው። እና ጽጉ እንግዲህ በልጅነቷ እንደወለደች ያቺ የወለደቻትም ልጅ ደግሞ አሁን ላይ ያደገች እንደሆነ አሁን ደግሞ እንክብካቤ የሚያደርግላት ፍቅር ሰጥቶ የሚያሳድጋት ሰው ያስፈልጋል። የመረጥኩትም እናንተም ነው ብላቸው ነበረ። እስቲ እንመካከር ብለው ዞር ሊሉ ሲሉ እንደገና ጎትታቸው በቃ prank ነው አለቻቸው። አይ ጽጌ፣ አይ ጽጌ፣ እኔ እኮ ለነገር እኮ ቤተሰብ የሁላችንም ማለት ነው እንደዚህ አይነት idea እያመጣን ብንሰራ በጣም prank አይነት የተለያየ አይነት prank ኦችን መስራት እንችላለን። ማለት still የምታስቡት ብዙ ነገር ሊኖር ይችላል። ያንን እኮ በቃ ወደ ቪዲዮ መቀየር ነው። ብቻ ግን ለማንኛውም እነሱ ሊማከሩ ዞር ሊሉ ሲሉ በቃ ተውት prank ነው ብላቸዋለች። ያው እንደተለመደው ይሄ ቁንጥጫ ምናምን ምናምን ጽጌ ይሄንን ልብስሽን ራቁትነትሽን ስትተይ ቁንጫውም ይቀርልሻል። አሁን አብርሽ እንዲሁም ዳኒ ቁንጥጫ አብዝተውባታል ሲሉ ነበረ commentator ኦች ሁላ ማለት ነው። እና እሷ አንደኛ እዚህ ጋር ራቁት መሆኗ ምን ያህል እያስጠቃት እንደሆነ ከግምት ውስጥ አስገብታ ራቁትነቷን እየተወች ትመጣለች ብዬ አስባለሁ። እና በተረፈ ግን ደስ የሚል ወቅት ነው ያሳለፉት። ደስ ይላል። አዎ prank ኡም ደግሞ ትክክለኛ ተገቢ ነው። በስነ ስርዓት ልጅቷን ክብር ሰጥተዋታል። ከዛ ባለፈ ግን በዚህ በኑሮ ውድነት የሰው ልጅ ዝም ብሎ ተቀብሎ ላሳድግ የማይታሰብ ነው። የምሬን ነው። የማይመስል ነገር ለሚስት አትንገር። ሰው እያሳለፈ ያለውን ነገር አንቺ አልገባሽም ጽግሻ። ግን ያው prank ስለሆነ it's okay ብለናል። በአሁን ሰዓት ላይ ልጅ ማሳደግ ለአንድ ነፍስ እንኳን እኮ ማለት ነው በጣም በጣም ከባድ ከባድ ነው። ለምን ኑሮ ከእለት እለት እየጨመረ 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 ሁሉ ነገር እንደ ልባችን ለመገበያየት የማንችልበት ሁኔታ ላይ ነው ያለነው እና ፈጣሪ ይሆናል ቤተሰብ። ለማንኛውም ተመችቶኛል ዛሬ የሰሩት ቪዲዮዎች ጠቅላላ። ሩትዬ፣ አብርሽ እንዲሁም ጽጌ ይመቻችሁ ብያለሁ። አቤላ እንኳን ደስ ያለ ለማለት እወዳለሁ። በስተመጨረሻም 50K ስለገባ ጨዋ ነው የሆነ በቃ በጣም የዋህ ልጅ ነው። ቤተሰብ ያግዙት፣ አበረታቱት። ድንገት ደግሞ subscribe ሳታረጉ የምታዩም ልትኖሩ ስለምችሉ subscribe ያደርጋችሁ አበረታቱት ነው ለማለት የምወደው። በተረፈ ቤተሰብዬ እስካሁን ከኔ ጋር የነበራችሁት ወንድሞች ክብረት ይስጥልኝ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። ወዳችኋለሁ። Bye bye።
እዚህ ቤት አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉን። ያው ቪዲዮን ደግሞ ለብዙ ሰዎች እንዲደርስ like፣ share ማድረጋችሁን አትርሱ።